ለችግረኛና ለምስኪን የሚያስብ ምስጉን ነው፣ እግዚአብሔር በክፉ ቀን ያድነዋል። እግዚአብሔር ይጠብቀዋል፣ ሕያውም ያደርገዋል፣ በምድር ላይም ያስመሰግነዋል። በጠላቶቹ እጅ አያሳልፈውም። እግዚአብሔር በደዌው አልጋ ላይ ሳለ ይረዳዋል፣ መኝታውንም ሁሉ በበሽታው ጊዜ ያነጥፍለታል ይላል የእግዚአብሔር ቃል መዝሙረ ዳዊት ምዕራፍ 40 ቁጥር 3። ዛሬ እንደ አጋጣሚ በጣም ትንሽ የመዝሙረ ዳዊት ክፍል ነው ያነበብኩት፣ ሶስት ምዕራፍ። ከሶስቱ ምዕራፍ አንደኛው ምዕራፍ 40 ነበረ እና ምዕራፍ 40 ላይ ይሄ ነው ያልኳችሁ ቃል በጣም የሚገርም ቃል ነው። ደስ ይላል የእግዚአብሔር ቃል። በእርግጥ ዛሬ የሚነበበው እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አገላለጽ ወይም አስተምህሮ 30 ምዕራፍ ነው። ዛሬ አባቶች ካህናት የሚደግሙት የዳዊት መዝሙር 30 ምዕራፍ ነው። ማክሰኞም አይደል ከምዕራፍ 31 እስከ ምዕራፍ 60 ድረስ፣ ሮብ ደግሞ ከምዕራፍ 61 እስከ ምዕራፍ 80 ድረስ ማለት ነው የሚነበበው። እኔ ግን አጋጣሚ የምሄድበት ቦታ ስለነበረኝ ሌሊትም የምጠቀመው ጉዳይ ስለነበረ በዚያ ምክንያት በጣም ስላረፈድኩኝ የተጠቀምኩት ያነበብኩት ከሶስት የዕለቱ ከ30 ምዕራፍ ውስጥ ሶስቱን ብቻ ነው። ከሶስቱ ደግሞ ለችግረኛና ለምስኪን የሚያስብ ሰው ምስጉን እንደሆነ የሚናገረው ነውና አንድ ነገር መናገር ፈለግኩ። ይኸው ምንድን ነው? ለሰው የሚያስብ ሰው ለራሱ የሚያስብ ሰው ነው። በእርግጥ መዝሙረ ዳዊት እንደ ጀሮም ባሉ በትልልቅ አባቶች እንደውም የሆኑ ምዕራፎችን መምህር ኤርሚያስ ሽመልስ መርጊያ ሰጥቶኝ የቅዱስ ጀሮምን መጽሐፍ የቅዱስ ዮሐንስ አፈወርቅን መጽሐፍ ሰጥቶኝ የጥንቱ አባቶችን ጽሑፍ ለማንበብ ሞክሬ ነበር። የጀሮምን የቅዱስ ዳዊት ትርጓሜ ተርጉሜው ነበረ በእንግሊዘኛ እና ያው ቁም ነገሩ የእኛ ዘመን ብኩን አይደል? የተሰበሰበ የተከተተ ምንም ነገር ስለሌለን ብዙ ነገራችን እንጀምራለን ማቋረጥ፣ እንጀምራለን ማቋረጥ፣ እንጀምራለን ማቋረጥ ነው። እኔም እንደዛው ስለሆንኩ ከ10 ዓመት በፊት ነው እንግዲህ ጀምሬ ተርጉሜ ቁጭ ያለውና ሁሉንም ምዕራፍ አይደለም፣ በእርግጥ የወደድኳቸውን ምዕራፎች ብቻ ነው። ከነዛ ውስጥ ትዝ የሚለኝን አንድ ነገር እንደውም ላጫውታችሁ። ምንድን ነው የሚለው? ልጅነትህን ሳታውቀው ወጣት ሆነሃል። ወጣትነትህ እንዴት እድግ እንዳለ፣ ጺም እንዴት እንዳወጣ፣ አንገትህ እንዴት እንደረዘመ፣ ቁመት እንዴት እንደጨመርክ፣ ሰውነትህ እንዴት እንዳደገ ሳይታወቅህ አድገሃል። ያንንም ሳታቂ እህቴም ብትሆኚ ጡትሽ ወጥቷል፣ ፀጉርሽ አድጓል፣ ቅርጾችሽ ተቀያይረዋል፣ ለመውለድም ቢሆን ለተለያየ በረከት ደርሰሻል ማለት ነው። ግን ልጅነትሽን ሳታውቂው ነው ይሄ ያለቀው። በቃ ምንም ሳናውቀው ይላል ቅዱስ ጀሮም በተረጎመው የመዝሙረ ዳዊት ክፍል ላይ ከማስታውሳቸው ነው ይሄኛው አንደኛው ነው። ምንም ሳታውቀው ታረጃለህ። በቃ ምን ማለት ነው? የማያረጅ እግዚአብሔር ነው። በሰጠ ጊዜ መጠቀም ያንተ የኔ ያንቺ ፈንታ ነው ማለት ነው። እና እናንተ በቃ እርሶ መጠቀም ያለቦትን ጊዜ መጠቀም ነው። ይሄንን መዝሙረ ዳዊት ብዙ ትርጓሜ ያለው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አባቶች አንድምታ የሚሉት ለዛ ነው፣ የብሉይ ኪዳን መምህራንና ወንጌል ካስተማሩኝ ደግሞ አባቶች መካከል መጋቤ ሐዲስ ደጓ ዓለም ካሳ በቅድስት ሥላሴ መንፈሳዊ ኮሌጅ ስለ ወንጌል ሰፋ አድርገው ነግረውናልና ለችግረኛና ለምስኪን የሚያስብ ምስጉን ነው የሚለው የመዝሙረ ዳዊት ምዕራፍ 40 ቁጥርን ማቴዎስ ወንጌል ምዕራፍ 5 ላይ አዎ ብራብ አብልታችሁኛል፣ ብጠማ አጠጥታችሁኛል፣ ብታረዝ አልብሳችሁኛል፣ ብራቆት አልብሳችሁኛል፣ ታስሬ ጠይቃችሁኛል፣ ታምሜ ጎብኝታችሁኛል፣ ተቸግሬ ረድታችሁኛል፣ አግዛችሁኛል ብሎ ክርስቶስ ዳግም ሲመጣ የሚጠይቃቸውን ትምህርቶች እዛ ተሰጥተውበታል። አዎ ክርስቶስ ዳግም ሲመጣ ታዲያ ክፉዎች ምን እንደሚሉ በግልጽ ተጽፏል። ምንድን ነው የሚሉት ክፉዎች? የት አይተን ረዳንህ? የት አግኝተንህ ጠየቅንህ? አንተ ተርበህ አይተን መቼ አለፍንህ? ራቁተህ አንተን ሳናለብስ መች ቀረን? በሞላ ልብስ ባለን እንዲህ ምግብ ሳናጣ ገንዘብ እያለን አቅምና ስልጣን እያለን ያ ሁሉ ነገር እያለን እንዴት ነው ጌታ ሆይ አንተ ተቸግረህ የምናልፍህ? ይሉታል ክፉዎች በዳግም ምጽአት ጊዜ። እግዚአብሔር እንዲህ ከማለት ይሰውረን። ምክንያቱም ጻድቃን የሚሉት ምንድን ነው? ጌታ ሆይ ተርቤ አብልታችሁኛል ሲላቸው መች ተርበህ አየንህና አበላንህ፣ መች ታርዘህ አይተን አለበስንህ፣ መቼ ተቸግረህ ረዳንህ፣ መቼ ታስረህ ጠየቅንህ፣ መቼ ወድቀህ አዎ ጎበኘንህ ጌታ ሆይ ይሉኛል። እናንተ የአባቴ ብሩካን ዓለም ሳይፈጠር በፊት ለእናንተ ያዘጋጀሁትን መንግሥት ውረሱ እላችኋለሁ። ምክንያቱም አለ አዎ ጌታን አዎ ማንም ዝም ብሎ እንደ ቀልድ የሚያገኘው የሚዘገን መጽሐፍ አይደለም። አዎ ጌታ የሚዘገን መጽሐፍ፣ ባንክ ቤት ያለ መዝገብ፣ ቤተ መንግስት የሚገኝ ዕቃ፣ ቤተ ክህነት ውስጥ የተቆለፈበት ቅርስ አይደለም። እግዚአብሔር በየጎዳናው ላይ፣ በየሰፈሩ፣ በየህንፃው፣ በየቤቱ፣ በየክፍለ ሀገሩና በየከተማው፣ በየሀገር ውስጥ ያለ የተቸገረ ሰው ጋር ነው ያለው እግዚአብሔር። አዎ ከተራቡት ጋር ተርቦ ያለው እግዚአብሔር ነው። ከተጠሙት ጋር ተጠምቶ የሚገኘው እግዚአብሔር ነው። ከተራቆቱት ጋር አልብሱኝ እያለ በዕለት ዕለት የሚናገረው እግዚአብሔር ነው። ከታሰሩት ጋር የሚጠይቀኝ ሰው አጣሁኝ እያለ እስር ቤት ውስጥ የሚጠብቀን ክርስቶስ ነው። ታሞ በየሐኪም ቤቱና በየጸበል ቦታው ያለው፣ በየሰፈሩና በየቤቱ አልጋ ላይ የተኛው፣ ተገፍቶ ትሸታለህ ቆስለሃል ተብሎ በየአካባቢው የተጣለው ክርስቶስ እሱ ጋር ነው ያለው። አዎ ቅዱስ ዮሐንስ አፈወርቅም ይላል፣ አዎ ሲሰጥህ ከሀብት ሲሰጥህ በቃ እንደዚህ አይነት እንድትጠቀምባቸው ነው። አዎ መኪናህን ተጠቀምበት፣ ንብረትህን፣ አዎ ጤናህን፣ ጉልበትህን ተጠቀምበት። እግዚአብሔር ሰማይ ላይ አይደለም ዋጋ የሚከፍልክ ምድር ላይ ነው ይላል ቅዱስ ዳዊት። እንዴት አድርጎ ይህ የሚጀምረው እዚሁ ምድር ላይ ነው። ለችግረኛና ለምስኪን የሚያስብ ምስጉን ነው ብቻ ብሎ አያደንቅህም። በክፉ ቀን ያድነዋል እግዚአብሔር። ኋላ በዳግም ምጽአት ከመጣል ይሰውርሃል። ይሄ ሃይማኖታዊ ትምህርቱ ነው፣ በትንሣኤ ጊዜ ነው። እግዚአብሔር ግን በዚህ ምድር ላይ ካለ ክፉ ነገር ሁሉ ማን አንቺንም እኔንም ያድነናል። በእውነት እግዚአብሔር ያደረግናትን እያንዳንዷን ነገር አይረሳም። እያንዳንዷን የጠየቅናቸውና አንኳኩተን የገባንባቸውን ቤቶች አይረሳም እግዚአብሔር። ለችግረኛና ለምስኪን ያሰብንበትን ቀን እግዚአብሔር አይረሳም። መንግስት ሊረሳ ይችላል። ቤተ ክርስቲያን አካባቢ ያሉ አገልጋዮች ላይመዘግቡት ይችላሉ። የሚያየን የሚቆጣጠረን በካሜራ የሚቀርጸን በዩቲዩብና በቲክቶክ በቴሌቪዥንና በሬዲዮ ላናስተላልፈው እንችላለን። ረድተን በስውር ሊሆን ይችላል የረዳ ነው። በየአካባቢው ለተቸገረው ማንም ለማያውቃቸው ሊሆን ይችላል የረዳ ነው። እነሱ ጋር ግን ያለው ክርስቶስ መዝገባችንን ይመዘግብልናል፣ ይመዘግብልናል። ክርስቶስ አይረሳም። ለዛ ነው በክፉ ቀን ያድንሃል፣ ለችግረኛና ለምስኪን ረድተህለታልና። እግዚአብሔር በተቸገርክ ጊዜ ክፉ ቀን በገጠመህ ጊዜ ያድንሃል፣ ያድንሃል፣ ያድነናል። አሁን በመንገድ ዳር ልማት፣ በወንዝ ዳር ልማት ተስፋ የሚያስቆርጥ ነገር ያልገጠመው ኢትዮጵያዊ ማን ነው? ያልተነካ ቤት ማን ነው? አሁን ኢትዮጵያ በወደቀችበት የምጣኔ ሀብት ውድቀት ውስጥ፣ ድቀት ውስጥ፣ በዚህ ኑሮ በከበደበት ሰዓት ላይ እንደ ሰው ቢሆን አልቀናል ነበር። ያልጠፋ ነው ከእግዚአብሔር ምሕረት የተነሳ አይደል? ከመንግስት ርኅራሄ፣ ከባለ ሀብቶች ብርታት፣ ከጉልበተኞች ኃይል፣ ዓለምን ከተቆጣጠሩና እንገዛዋለን ከሚሉት ሰዎች የተነሳ ነው እንዴ አሁን ያለ ነው? ያልጠፋ ነው ከእግዚአብሔር ምሕረት የተነሳ ነው። በእውነት ይህንን እንዴት አደረገልን? መዝግቦልናል ማለት ነው። ያደረግናት ጥቂት ነገር እንኳን ብትሆን መዝግቦልናል ማለት ነው። እግዚአብሔር ይጠብቀዋል፣ ሕያውም ያደርገዋል፣ በክፉ ቀን ያድንሃል። እግዚአብሔር ከብዙ እጅ፣ ከክፉዎች ኃይል፣ ከሴረኞች፣ ከነውረኞችና ዓለምን እንገዛታለን፣ እንቆጣጠራታለን፣ እኛ ፈጥረናታል፣ እኛንን የምናጠፋት ከሚሉት ኃይል እግዚአብሔር ያድነዋል። እግዚአብሔር ይጠብቀዋል፣ ሕያውም ያደርገዋል። ምን እንደሚል ታውቃለህ? ቀጥሎ በምድር ላይ ያስመሰግነዋል እኮ ነው የሚለው። በጠላቶቹ ፊት አያሳልፎም። አሳልፎ እግዚአብሔር በማንም እጅ ላይ አይሰጥህም።
ታመህ ብትተኛ አልጋ ላይ ይረዳሃል። ታመሽ ብትተኛ አልጋሽ ላይ ይረዳሻል። እግዚአብሔር ተስፋ የሚቆርጥበት አምላክ አይደለም። በተለይ ለችግረኛና ለምስኪን የሚያስብን ሰው በፍጹም አይተውም። እኛ እንኳን ስንት ያደረጉልን ሰዎች እናስታውሳለን። ስንት የረዱንን ሰዎች እናስታውስ የለ እንዴ? እኔ እንኳን አሁን እዚህ ስራ በፈታሁበት አንድ ዓመት ከምናምን ላይ የረዱኝን ሰዎች እያስታወስኩኝ፣ መቼም ጸሎት አንዳንዴ ነው፣ በጎበዝ አይደለሁም፣ ሁል ጊዜ በጸለይኩ ቁጥር አስባቸዋለሁ። እኔ እንኳን ምን ማለት ነው ማመሰግናቸው ቢሆን በፊታቸው አመሰግናቸዋለሁ። ስጦታ መስጠት የምችል ቢሆን እሰጣቸዋለሁ። እኔ እንኳን ላደረጉልኝ አስባለሁ። እግዚአብሔር በአርአያውና በምሳሌው ለፈጠራቸው ሰዎችማ፣ ለችግረኞችና ለምስኪን የሚያስብለትንማ መዝገቡን ይመዘግብለታል፣ ይጽፍለታል፣ በክፉ ቀን ውስጥ ያድነዋል። በክፉና በጠማማ መሪዎች ሰዓት፣ የዓለም ስርዓት የሚያስጨንቅ በሆነ ጊዜ እግዚአብሔር ይረዳዋል። በጠላቶቹ እጅም ማንንም አሳልፎ አይሰጥም። ታመክ እኮ ታመህ ታመሽ ምናልባት አልጋ ላይ ብትተኚ ሐኪም ላይረዳሽ ይችላል። ሐኪም ላይደርስልህ ይችላል። ጸበል አካባቢ ያሉ ቄሶች ላይመለከቱ ይችላሉ። ልትድን ትወዳለህ የሚል ጌታ ግን አለ። ልትድን ትወዳለህ? አዎ፣ ተነሳ፣ አልጋህን ተሸክመህ ሂድ ይላል እኮ ክርስቶስ። አንተ ብቻ መልካም አድርግ። አንተ ብቻ ጤነኛ ስራ ስራ። ባለህ ዕድል፣ ባለህ ጊዜ፣ ባለህ አጋጣሚ ተጠቀም። አዎ፣ መኝታህንም ራሱ ቤትክ በበሽታ ጊዜ ያነጥፍልሃል ይላል ነቢየ እግዚአብሔር ቅዱስ ዳዊት በመዝሙር 40 ቁጥር 3 በዚሁ ምዕራፍ ላይ። ስለዚህ ከዚህ ምን እንማራለን? ሰው የሚያጨበጭብልን ባይኖር፣ ሚስታችን ወይ ባልሽ ባይደግፍሽ፣ ቤተሰብ ቢቃወምሽ፣ የሚያውቁህ ሰዎች ደስ ባይሰኙ፣ አንተ እኮ ብኩን ነህ፣ ዝም ብለህ ተሰበስባለህ፣ ሄደህ ትዘራዋለህ ቢልህ አትስማቸው። እግዚአብሔርን ብቻ ስማው። አትስማቸው። ቤትህን አትበድል። በእርግጥ ለራሱ የሚያስብ ነዋ ሌላን ሰው መርዳት የሚችለው። ኢትዮጵያን ነገስታት የጀግኖች ሀገርን የፈጠሩልን። ኢትዮጵያ በጣም የምትገርም ሀገር ነች። ኢትዮጵያ የሆነን የምንኮራባቸው እጅግ በጣም ብዙ ነገሮች አሉን። ሙስሊሞች ነጃሺ የሚሉት ንጉሥ ታሪካችን ነው፣ ቅዱስ ታሪካችን ነው። ሙስሊሞች በጣም ነው የሚወዱት፣ በጣም ነው የሚቀኑበት እና ድርጅት ከፍተውበታል። በስሙም ነጃሺ ብለውታል፣ አልነጃሺ ብለውታል። ማን ነው እሱ? ክርስቲያን አልነበረም እሱ ሰውዬ። ምንድን ነው የሚወዱለት ነገር? ፍትሐዊ ነው እኮ ነው። ሙስሊሞችን ሙስሊሞች ስለሆኑ አልገፋቸውም። ይቅርታ፣ ሙስሊሞችን፣ ይቅርታ፣ ይቅርታ ወዳጄ፣ ሙስሊሞችን ሙስሊሞች ስለሆኑ ቁረይሾች አሳደዋቸው። የነቢዩ መሐመድ ቤተሰቦች ሳውዲዎቹ ሮጠው በረው የሚጠጉበት ጥግ የሚሸሸጉበት ዋሻ በፈለጉ ጊዜ ወደ ኢትዮጵያ ሲመጡ ምንድን ነው ያላቸው? ሃይማኖታችሁን ለራሳችሁ ያዙት። ሃይማኖታችሁን ለራሳችሁ ያዙት፣ መሬቷን ግን የሰጠን እግዚአብሔር ይበቃናል። ቤተ ክርስቲያናችን አጠገብ አትታከኩ። ያው ለአምልኮታችን ስለማይመች የነጻነትን አምላክ ነው እናመልከው። ትንሽ አለፍ ብላችሁ ፈንጠር ብላችሁ ለአምላካችሁ ስገዱ፣ አርሳችሁ ኑሩ፣ አሳልፌ አልሰጣችሁም አላቸው። ኢትዮጵያ እንደዚህ ናቸው። ከእግዚአብሔር የተማሩ ናቸው። እግዚአብሔርን ነው የሚመስሉት። በየዘመኑ እግዚአብሔርን መስለው ነው የኖሩት። እነዚህ ናቸው ጀግኖች። ሙስሊሞች ታዲያ ቢቀኑበት አሁን ይፈረዳል? አዎ። ሀብት ሲኖር፣ ስልጣን ሲኖር፣ አቅም ሲኖር፣ ሁኔታው ሲመች፣ አሁን ፕሮቴስታንት ስትሆን ምንድን ነው የምታደርገው? ኦርቶዶክስ ላይ እላፊ ነገር እየሰራ ኦርቶዶክስ እንዲሳደብ፣ እንዲመታ፣ ለምን ለክፋት ታነሳሰዋለህ? ይሄ መቅሰፍት ያመጣል። ነገር ግን ለተቸገረ ሰው ተቸግሯል ብለህ በሬዲዮና በቴሌቪዥን ባትጮህበት፣ ባገኘኸው ዕድል ላይ ባትመጻደቅበት እግዚአብሔር ያስብልሃል። ምን አገባኝ ብለህ ምን አገባኝ ለአቆስለዋለሁ፣ እድሉ የኔ ነው፣ አደማዋለሁ፣ ይሄን ሕዝብ አሳቅቀዋለሁ የምትል ከሆነ ለችግረኛና ለምስኪን የሚያስበው እግዚአብሔር ነው ወዳጄ። አንተ ላታድነው ትችላለህ። ነገሮች ረድተውክና አግዘው ካቁስለኸው ይሆናል። ለችግረኛና ለምስኪን የሚያስበው እግዚአብሔር ግን ይበቀልሃል። በእውነት ይበቀልሃል። እግዚአብሔር በእውነት ይበቀላል። በእውነት ለችግረኛና ለምስኪን ይቆረቆራል። ማንም የለውም ብለህ፣ ማንም የላትም ብለህ፣ ማንም አላየኝም ብለህ፣ ማንም አላየኝም ብለን ብዙ ክፉዎች ነገር አድርገናል። እግዚአብሔር በእውነት ላደረግናቸው ይቅር ይበለን። አሜን። አዎ በእውነት እኔም በአቅሜ ስንት ያሳዘንኳቸዋለሁ። አልታየሁም፣ አልተሰማብኝም፣ አልተደረሰብኝም ብዬ ያደረግኳቸዋለሁ። እናንተስ የላችሁም? አዎ መርምሩ፣ ራሳችንን መርምር። ምክንያቱም ያቆሰልናቸው ሰዎች፣ አዎ ያሳዘንናቸው ሰዎች አቅም ስለሌላቸው ዝም ብለው ሊሆን ይችላል። አዎ አቅም ስለሌላቸው፣ ስላልተመቻቸው፣ የሚጮሁበት ቦታ ስለሌለ፣ ሰሚ ስላጡ፣ አግዙን የሚላቸው ደግፉን የሚሏቸው አጥተው ሊሆን ይችላል። እግዚአብሔር ግን ይቆጥራል። በጎን ብቻ አይደለም እግዚአብሔር የሚቆጥረው፣ ክፉውንም ይቆጥራል። የተደረገባቸውን እያንዳንዷን መጥፎ ነገር ይቆጥራል፣ ይበቀላልም፣ ይበቀላል። ቅዱስ ጳውሎስን ምን እንዳለው አታስታውስም? የመውጊያውን ብረት ብትቃወም ለአንተ ይብስብሃል ያለው። ለምንድነው የምታሳድደኝ እኮ ነው ያለው። ክርስቲያንን ማሳደድ፣ ንጹሕን ሰው ማሳደድ፣ ጻድቅን ማሳደድ፣ ቅዱሳንን ማሳደድ፣ ቅድስት ቤተ ክርስቲያንን መግፋት፣ ታሪክን ማንቋሸሽ፣ መታሰቢያውን ማርከስ፣ የተወደደውንና እግዚአብሔር ስሙ የሚታሰብበትን ከፍ ከፍ ያሉ ቦታዎችን አዎ ማጣጣል እግዚአብሔርን መጣል ነው ወዳጄ። ውጊያው ከእግዚአብሔር ጋር ነው። ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ጋር የሚጣላ ጠቅላላ ከእግዚአብሔር ጋር ነው እየተጣላ ያለው። አዎ አገልጋይ ካህን ሊሆን ይችላል፣ ቄስ ሊሆን ይችላል፣ ጳጳስ ሊሆን ይችላል፣ ዲያቆን ሊሆን ይችላል፣ የሰንበት ተማሪ፣ አገልጋይ፣ የሰንበት ትምህርት ቤት ሊቀመንበር፣ ጸሐፊ ሊሆን ይችላል። አዎ የሚታገል እንደሚገባ ነው መታገል ያለበት። ካህን ከሆነ እንደ ካህን ነው መታገል ያለበት። አስተማሪ ከሆነ እንደ አስተማሪ ነው መታገል ያለበት። ዲያቆን ከሆነ እንደ ዲቁና ነው መኖር ያለበት። ቅድስናና ንጽሕናን እግዚአብሔር ይፈልጋል። እድሉ አገኘው ካህን ነኝ ብሎ የሚመጻደቅ፣ ምርጥ ምርጡን የገዛ ቤተሰቡ እየወሰደ የሚመግብ የሚቀልብ፣ ምዕመናን እንዲከሱና እንዲጠወልጉ ቤተ ክርስቲያን የጭቅጭቅና የንትርክ መናኸሪያ እንድትሆን፣ ልማትና ጌጥ ውበትና ሀብት ቅድስናና ንጽሕናን ለገዛ ቤቱ እንጂ ለቤተ ክርስቲያን የሚያስጠሉ የስግደት ቦታዎችን፣ የቆሸሹና ድር ያደራባቸው የጸሎት ቦታዎችን፣ አዎ የሚሸቱና ደስ የማያሰኙ ቤተ ክርስቲያን ግቢዎችን፣ አዎ ቤተ ክርስቲያን ሕንፃዋ ሳይቀየር ውበቷ ሳይታደስ የገዛ ቤቱን የሚያድስ፣ ቀለም የሚቀባ፣ ግቢውን የሚያስተካክል፣ መኪና የሚገዛ፣ ንብረት የሚያስፋፋ፣ በባንክ ቤት ሚሊዮን ብሮችን የሚያጠራቅም እግዚአብሔር ይበቀለዋል። በእውነት የወሰደው ለፍቶ አይደለም፣ ደክሞ አይደለም፣ የላቡ አይደለም፣ የላቡ አይደለም። የገዛቸው ያረዳቸው ሰዎች የሉም። የረዳቸው ያገዛቸው ሰዎች የሉም። የሰቡትን ፍሪዳዎች አረደበት እንጂ፣ ድሆችን አስለቀሰበት እንጂ፣ የገዛ ቤተሰቡን ሊያስደስት የእግዚአብሔርን ቤተሰብ አሳዘን እንጂ። የችግረኛና የምስኪንን ገንዘብ ወስደሃልና፣ አዎ ካህንና ጳጳስ ብትሆን አገልጋይም ብትሆን እግዚአብሔር አይምርህም ወዳጄ። ለአንተ ይብስብሃል ብሎ ለቅዱስ ጳውሎስ ያራራ ለአንተ ይራራ ዘንድ፣ ለእኔ ይራራ ዘንድ፣ ለአንቺ ይራራልሽ ዘንድ ከእግዚአብሔር ጋር እንዴት እንታገላለን? እግዚአብሔር የሚራራው ለችግረኛና ለምስኪን ሰው ለሚያስብ ነው። ለጀግና ነው እግዚአብሔር የሚራራው፣ ከልቡ ርኅራኄ ላልጠፋው፣ ለተቸገሩ ሰዎች ለሚረዳው፣ ለተጨነቁ ሰዎች፣ ግራ ለገባቸው፣ በተለያየ case ውስጥ ላሉ፣ በጤና case፣ በፖለቲካ case፣ አዎ በውትድርና፣ በንግድ፣ በትምህርት ጉዳይ ግራ በገባቸው፣ በሀገር ጉዳይ፣ በሀገር አስተዳደር፣ በወንዝ ልማት አሁን እንደ ጦጣ ለተቆጠሩት፣ የመንገድ ዳር ልማት ጦጣ ላረጋቸው፣ ስራቸውን ለተነጠቁት፣ አዎ፣ አማካሪ ላጡት አማካሪዎች ዛሬ ለሚከፍላቸው አይደል የሚያማክሩት? በየቤቱ የሚያለቅሰው ማን ያማክረው? ወዳጄ እግዚአብሔር አለው። አማካሪ ተብላ አንተ ለከፈሉ ብቻ ሊሆን ይችላል የምታስበው። በየቤቱ ላለው ለተሳቀቀውና ለተጨነቀው እግዚአብሔር ይደርስለታል። መንግስትማ ለራሱ እኮ ነው የሚሰራው። አዎ፣ እግዚአብሔር በመንግስቱ አይደል ምንም የማይደራደረው። መንግስትም የብልጽግና ፓርቲ አሁን በመንግስቱ አይደራደርም። አሁን እንደሰማነው ለምሳሌ በሚኒስቴር የሚተዳደረውን ወደ መንግስታዊ ወደ ፕሬዝዳንታዊ ፓርቲና ፕሬዝዳንታዊ ስርዓተ መንግስት አብይ አህመድ የኢትዮጵያን ስርዓተ መንግስት ለመቀየር ጥረት እያደረገ ነው ተብሏል። ያው ለውጥ እንደሚያስፈልገው ሁሉም ገብቶታል ማለት ነው። ስለዚህ ለውጥማ እየደከሙ ነው። መሬቷ ብቻ አይደለም የምትፈልገው ለውጥ፣ ወንዙ ብቻ አይደለም ለውጥ የሚፈልገው፣ አስተዳደሩ ለውጥ ይፈልጋል። ስለዚህ አብይም ወደ ፕሬዝዳንታዊ ስርዓተ መንግስት ለመቀየር ጥረት እያደረገ እንደሆነ እየሰማን ነው። ታዲያ እሱ ያን እንዲመቸው ነው የሚያደርገው። እግዚአብሔርስ ለሚገዛቸው ምዕመናን፣ እግዚአብሔር ለፈጠራቸው ሕፃናት፣ እግዚአብሔር እዚህ ምድር ላይ እንዲመጡ ላደረጋቸው ወጣቶች፣ እግዚአብሔር እርጅናቸውን ደስ ብሏቸው አርፈው እንዲኖሩ ለተመኘላቸው ሽማግሌዎችና አሮጊቶች እግዚአብሔር አያስብም? የእግዚአብሔር መንግስት በሰማይ ብቻ ነው? እግዚአብሔር ምድርን አይመለከታትም? ይቺ ዓለም የሰይጣን መንግስት የሚያስተዳድራት ነች። ፀሐይን የሚያወጣው ሰይጣን ነው። ነፋሳትን የሚያነፍሰው ሰይጣን ነው እንዴ? ዝናብና ክረምት በጋን የሚያፈራርቅልን ሰይጣን ነው እንዴ? እግዚአብሔር አይደለም እንዴ? የተቸገሩና የተጨነቁትን የሚረዳው ዛሬስ እግዚአብሔር አይደለም እንዴ? አባቶች ዳዊት ድገሙ ሲሉ እኮ እግዚአብሔርን አስቡ፣ ከእግዚአብሔር ጋር ተሳሰቡ። እግዚአብሔርን ስታስቡ እግዚአብሔር ምንድን ነው የሚለው? ለእያንዳንዱ ለረዳህልኝ ምስኪን፣ ለእያንዳንዱ መጠጊያ ላጣው መጠጊያ ለፈጠርክለት ሰው፣ ለእያንዳንዷ ለረዳሃት እህት እናትና ዘመድህ እኔ መዝግቤልሃለሁ። በተቸገርክ ጊዜ በክፉ ቀን አድንሃለሁ፣ ሕያው አደርግሃለሁ፣ አሳልፌ በማንም እጅ አልሰጥህም። በደዌ ታመህ እንኳን አልጋ ላይ ብትወድቅ፣ አዎ ብትታመም እረዳሃለሁ፣ መኝታህንም አነጥፍልሃለሁ ይላል በነቢዩ ዳዊት አማካኝነት። አዎ ወዳጄ፣ በሰው ከመታመን በእግዚአብሔር መታመን ይሻላል። አዎ የተማመንባቸው የት ድረስ ወሰዱን? የተማመንባቸው ቤተሰቦቻቸው ምን ረዱን? የተማመንባቸው ታላላቅ ሰዎች ያልናቸው ምን አገዙን? ያልተወን ያልጣለን፣ አዎ አሳልፎ ያልሰጠን እግዚአብሔር የተመሰገነ ይሁን። በእውነት እኔ ምስክር ነኝ። እግዚአብሔርን እንደ እግዚአብሔርነቱ ማምለክ አቃተኝ እንጂ፣ እግዚአብሔርን እንደ እግዚአብሔርነቱ ለእርሱ መገዛት አቃተኝ እንጂ፣ በችግረኛና በምስኪን ላይ አላላገጥኩምና እግዚአብሔር ረድቶኛል። ያላገጥኩት የለም እያልኩ አይደለም። በጣም ብዙ ያላገጥኩባቸው አሉ። ጥቂቷን ቆጠረልኝ፣ ጥቂቷን አሰበልኝ ማለት ነዋ። ለምን መሰለ እንዴ 1 ዓመት ከ6 ወር ሰው እኮ ይሰለቻል ሲያኖርግ። ስራ ፈትቼ ገቢ ሳይኖረኝ በዚህ 18 ወር አንድ ብር ገቢ በማላገኝበት ወቅት የረዳኝ ማን ነው? አዎ የረዳኝ እግዚአብሔር የተመሰገነ ይሁን በእውነት። አዎ የረዳኝ ሳይኮሰኩሰኝ፣ ሳይጨንቀኝ፣ ግራ ሳልጋባ፣ ሳልሳቀቅ የሚረዱኝን ሰዎች ያዘጋጀልኝ እግዚአብሔር የተመሰገነ ይሁን። ለረዱኝም እግዚአብሔር ይርዳቸው፣ የጎደላቸውን ይሙላላቸው። በእውነት ዛሬ ደስ ብሎኛል ይህን ጥቅስ ሳነበው። ለችግረኛና ለምስኪን የሚያስብ ምስጉን ነው። ለእኔ ያስበውልኛል። እንዲያስቡልኝ ልባቸውን ያራራ እግዚአብሔር የተመሰገነ ይሁን። ዝም ብዬ ሳስበው ግን አዎ ትንሽም ብትሆን የሰራኋት ትንሽ ነገር ሳትኖር አትቀርም። ምክንያቱም ማን አሰበኝ? እግዚአብሔር አይደል ያሰበኝ? አዎ እጅግ ብዙ ያሳዘንኳቸው፣ እጅግ ብዙ ያቆሰልኳቸው ሰዎች አሉ። የተበሳጨሁባቸው፣ የተሳደብኳቸው፣ የቀማኋቸው፣ ያባረርኳቸው፣ አዎ ሰራተኛ ሆኖ ያባረርኳቸው ሰራተኞች ነበሩ። ደሞዝ የቀጣኋቸው ሰራተኞች ነበሩ። አዎ አጥፍተዋል ብዬ ነው፣ ተቆጥቼ ነው፣ ከአቅሜ በላይ ሆኖብኝ ነው። አዎ ራሴን መቆጣጠር አቅቶኝ አማራጭ ማየት ሳልችል ቀርቼ ሰራተኛ አባርሬያለሁ፣ ገፍቻለሁ፣ ደሞዝ ቀጥቻለሁ። አዎ ከብዙ ሰው ላይ ያው ብዙ ቅጣት አድርጌያለሁ። አዎ በእውነት። ነገር ግን በዛው ልክ አንዳንዴ ትንሽ ያደረግኩላቸው ሰዎች ነበሩ። ትንሽ ይመስለኛል። አዎ ትንሽ የረዳናቸው ሰዎች ነበሩ። እግዚአብሔር አዎ አልጨከነብኝም። በእውነት እግዚአብሔር አልጨከነብኝም፣ ፊቱንም አልመለሰም፣ ረድቶኛልና እግዚአብሔርን በእውነት አመሰግነዋለሁ። ይህን ጥቅስ ሳነበው ትዝ ያለኝ ይሄ ነው። ያሰብኳቸው ችግረኞች ትንሽም ቢሆኑ ያችን ትንሽ ነገር መዝግቦልኛል። ዛሬ እግዚአብሔር የሚያስብልኝ አላሳጣኝም። አሁን እናንተ ራሱ ይህን ትምህርት እንድቀርጽ ልቦናዬን አይምሮዬን እኮ ራሱ አልደፈነብኝም። ይህን የዳዊት መዝሙርን እንዳነብላችሁ፣ የወንጌላትን ጥቅስ እንድጠቅስላችሁ፣ ለአንተ ይብስብሃል የከፋውን ሰው የምታስጨንቅ ከሆነ፣ ቤተ ክርስቲያኔን የምትገፋት ከሆነ፣ ካህናቶችን የምታሳድድ፣ ይህን ምስኪን ሕዝብ ቅርሱንና ሀብቱን መታሰቢያዬን የምትሽር ከሆነ እሽርሃለሁ የሚል እግዚአብሔር እኮ ነው ያለው። ለአንተ ይብስብሃል ቅዱስ ጳውሎስ፣ ለአንተ ያልራራ፣ ለቅዱስ ጳውሎስ ያልራራ ታዲያ ዛሬ ቤተ ክርስቲያንን በየተገኘው አጋጣሚ ለሚያላግጡባት፣ ስርዓቷንና ክብሯን ሀብቷንና ጸጋዋን ለሚጨማለቁበት እግዚአብሔር ዝም ብሎ የሚያልፍ ይመስልሃል? ለሚሸቅጡትና ለነውረኞች፣ ክፋት ለሚያደርጉትና ወንድሞችን ለጸብ ለሚያነሳሱት፣ አርፎ ቁጭ ያለውን ሕዝብ ክፋት እንዲያስብ የሚያደርጉትን እግዚአብሔር ዝም የሚል ይመስልሃል? የምድሩ ስርዓተ መንግስት ዝም ሊል ይችላል። አዎ ወዳጄ፣ በሰው ከመታመን በእግዚአብሔር መታመን ይሻላል። ስለዚህ ባለህ ነገር አስብ ሰው፣ ባለሽ ነገር ሰው አስቢ። እውቀት ከሆነ በእውቀት ተጠቀምበት። አስብ ለድሆች፣ ለችግረኞች፣ ላጡ፣ ተስፋ ለቆረጡ በኮሪደር ምክንያት እኔ በአይኔ ስለማይ ነው ወዳጄ ይሄን የምጫንህ ብዙ ጊዜ የምደጋግመው። በመንገድ ዳር ልማት፣ በወንዝ ዳር ልማት ማልማት ነውር አይደለም። ግን በልማቱ ምክንያት የፈረሱ ስራቸው ብዙ የፈረሰባቸው ተስፋ የቆረጡ ብዙ ሰዎች አሉ። እኛ የሚረዱን እኔን የመሰሉ ሰዎች የሚያግዙኝ ሰዎች አላጣን ይሆናል። የሚያግዛቸው ሰዎች ያጡ ሰዎች በየቤቱ አሉ ወዳጄ። ዞር በል። በእውነት አውቃለሁ። ከመርካቶ እንደዚህ ዞር እያሉ የሚረዱ ክርስቲያኖችን አውቃለሁ፣ መርካቶ የሚሰሩ። እግዚአብሔር በእውነት ፍጻሜያቸውን ያሳምርልን ይባርካቸውም። በየቤቱ እየሄዱ የሚረዱ ሰዎች አዎ፣ ከመገናኛም እንደዚህ አይነት ስራ የሚሰሩ ቦሌ ያሉ ልጆችንም አውቃለሁ። አዎ በየቤቱ እያንኳኩ ሄደው 5-10 ኪሎ እህል ዘይት ገዝተው የሚሰጡ ብር ሄደው የሚያግዙ ሰዎች አውቃለሁ። እነሱን አይቼ ነው እኔም በፊት ማገዝ የጀመርኩት። ዛሬም አሉ እነዛ ሰዎች ያግዛሉ። አዎ እነዚህን ሰዎች አዎ ለክፉ አሳልፎ እግዚአብሔር አይሰጣቸውም። ተኝተው አልጋ ላይ ቢወድቁ እግዚአብሔር ይረዳቸዋል። በመኝታቸውም ጊዜ በበሽታቸው ሰዓት የሚያነጥፍላቸው ሰራተኛ አይደለም፣ እግዚአብሔር ይነጠፍላቸዋል። በእውነት ይነጠፍላቸዋል። አስበውለታልና ያስብላቸዋል። ምስኪኖቹን ረድተውለታል። ችግረኞቹን ምስኪኖቹን አልናቁበትምና እግዚአብሔር አይንቃቸውም። በተቸገሩ ሰዓት ይረዳቸዋል። አውቃለሁ ቦሌ ያሉ እንደዚህ አይነት ቅን ሰዎች እንዳሉ። መገናኛ፣ ካሳንቺስ፣ 4 ኪሎና መርካቶ፣ ፒያሳ ላይ ወደ ሜክሲኮ አካባቢ እንደዚህ አይነት ቅን ስራ የሚሰሩ አዲስ አበባ ውስጥ ያሉ ሀያትም አውቃለሁ። ኧረ ሲኤምሲ ያሉ አራብሳ፣ አዎ ጣፎና ቱሉ ዲምቱ ያሉ ሰዎችንም አውቃለሁ። አየር ጤናም እንደዚህ አይነት ቅን ሰዎች አሉ። እንደዚህ አይነት ቅን ሰዎችን እግዚአብሔር ለችግረኛና ለምስኪን አስበውለታልና እግዚአብሔር በክፉ ቀናቸው ያድናቸዋል። በከፋቸው ሰዓት ይደርስላቸዋል። የሚያጽናናውን ጸጋ መንፈስ ቅዱስን ይልክላቸዋል። ታመው ቢተኙ በአልጋ ላይ ይረዳቸዋል። በበሽታቸው የሚያነጥፍላቸው ቤተሰብ ላይሆን ይችላል። እግዚአብሔር ራሱ ይነጠፍላቸዋል፣ አይኮሰኩሳቸውም።
እግዚአብሔር እንዲህ ነው፣ ያስደስታል። ይህን ማድረግ የሚችል ታዲያ ጀግና ሕዝብ ነው። ኢትዮጵያዊ ነው ይሄን ማድረግ የሚችለው። ኢትዮጵያዊ መልኩ ነብር ዥንጉርጉርነቱን መቀየር አይችልም የተባለው ምንድነው? የኢትዮጵያዊ መልክ እግዚአብሔር ስለሆነ ነው። መልኩ እግዚአብሔር የሆነለት፣ እግዚአብሔር አምላኩ የሆነለት ሕዝብ ደግሞ ምስጉን ነው። ከምንም አያጣም፣ ከምንም አይጎድለውም። አዎ ወዳጄ፣ ተስፋ እንዳትቆርጥ። ክርስቲያን ተስፋ አይቆርጥም ነው የሚለው። ክርስቲያን በምንም በየትኛውም ሰዓት ተስፋ አይቆርጥም። ቅድስት አርሴማ ብቻዋን ነበረች። ከአጠገቧ ካሉ ልትረዳቸው ከማትችላቸው ማህበርተኞቿ ጋር የሚያሳድዷ ነበር የበዙት ከሮም እስከ አርመን ድረስ። ጸናችለት። ይኸው በመታሰቢያዋ በረከታ ለቡ አርሴማ ተብሎ ጅሩ አርሴማ፣ ይርጋለም አርሴማ፣ ቦንጋ አርሴማ። አዎ ወሎ ነው ደሴ ላይ ነው ያለው አለች ቅድስት አርሴማ። ዘመኗ ነው፣ ትገለጻለች። አዎ መታሰቢያዋ በግድ ያስፈልገናል። እንዲህ ያሉ ቅዱሳንን ማሰብ ያስፈልገናል። ሰማዕቱ ቅዱስ ጊዮርጊስ ምን አጣ? ሀብት ነው የተሰጠው፣ ስልጣን ነው የተሰጠው፣ እድል ነው የተሰጠው። ጸና። ስለዚህ ለበረከት ሁን አለው። እኔም ኃይለ ጊዮርጊስ ተብዬ በሱ ስም እጠራለሁ። በችግሬ ሰዓት ስሙ ራሱ ረድቶኛል፣ አግዞኛል። በእውነት ወዳጄ ቅዱስ ጳውሎስ ማን ነበር? አጨብጫቢ፣ ቪዲዮ ካሜራማን፣ አዎ አቃጣሪና መረጃ የሚሰበስብለት እንዲህ ነበር የሰራሁት የሚል ማንም አልነበረውም። ያንን የሚያይ እግዚአብሔር ነው። ለዛ ነው ሩጫዬን ጨርሻለሁ፣ ሃይማኖቴን ጠብቄአለሁ፣ መልካሙን ገድል ተጋድያለሁ፣ የድል አክሊል ይጠብቀኛል። ቢቻላችሁ እንደኔ ኑሩ፣ ባይቻላችሁ ደግሞ አትርመጥመጡ፣ ተጋቡ፣ ያላገባችሁ አግቡ፣ አጉል ፍልስፍና አትጠመዱ። ሀብቴን ልትቀራመተኝ ነው፣ እውቀቴን ልትሻማኝ ነው፣ ጊዜ ልትሰርቅብኝ ነው አትበል፣ አትበል፣ አትበይ። አንቺም በቤታችሁ እግዚአብሔርን ይዛችሁ ግቡ። ከዚያ ሰው ጋር ከዚያች ልጅ ጋር የሚመጣው እግዚአብሔር ሊሆን ይችላል። አንተ ብቻ ልብህ ንጹሕ ይሁን፣ አንቺ ብቻ ልብሽ ክፉ አይሁን፣ እግዚአብሔር ይረዳችኋል ይላል። ጻድቃንና ሰማዕታት የምንላቸው ገድላቸውና ድርሳናቸው ሁሉ የተጻፈልን በዚህ ዘመን እኮ እንዳናነበው የሚፈለገው እንዳንኖረው ነው። የእነሱን ሕይወት አንደግመው፣ ያን ዘመነ መንግስት አንመልስ፣ እነሱ የኖሩበትን ዘመን ወደዚያ አናመጣው። ለምንድነው የምናነበው? እነሱን ለመምሰል ነዋ። በየትኛውም ዘመን ክርስቲያን ክርስቲያን ሆኖ መኖር ተስፋ ሳይቆርጥ መኖር ይችላል። ያለ መማር ነው ወዳጄ። ስለዚህ ተስፋ የሚያስቆርጥ ነገር የለም። ነቢየ እግዚአብሔር ቅዱስ ዳዊት ይኸው ከ3000 ዓመት በፊት ይህን ጽፎልናል። ለችግረኛና ለምስኪን የምታስብ ከሆንክ ምስጉን ነህ፣ ምክንያቱም እግዚአብሔር በክፉ ቀን ይረዳሃል፣ ያድንሃል፣ በመከራህም ይጠብቅሃል፣ ሕያው ያደርግሃል። በምድር ላይ ትመሰገናለህ። በጠላቶች እጅ አሳልፎ ለማንም አይሰጥህም። በደዌ አልጋ ላይ ብትተኛ ይረዳሃል፣ መኝታህንም ያነጥፍልሃል፣ በበሽታህም ጊዜ ያስታውስሃል ይላል እና አይጠቅምም ይሄ? አዎ፣ እንተሳሰብ። ለመተሳሰብ ደግሞ ጀግና መሆን ያስፈልጋል። በኑሮና በሕይወት አንበሳውን በርታ፣ በርቺ እህት ዓለም ወንድሜ በርታ፣ እግዚአብሔር ይረዳል። በዩቲዩብ ላይ የማስተላልፋቸውን መልእክቶች ያው subscribe አድርጉ፣ ሀሳብ ስጡ፣ አስተያየት ስጡ ለማለት ነው። ለሰማነው ቃል የሕይወት ያድርግልን እግዚአብሔር አምላክ የሁላችንንም መጨረሻ ያሳምርልን። በጎደለው ሞልቶ ባልተስተካከለው አስተካክሎ ባልተቃናው አቃንቶ ቀሪ ዘመናችን ይባርክልን ዘንድ የአምላካችን ቅዱስ ፈቃድ።